ኢትዮጵያ ተቋማት ዘመናዊ ቴክኖሎጂዎችን እየታጠቁ እንዲሆኑ በማስቻል አገልግሎት አሰጣጣቸው ዘመናዊና ፈጣን እንዲሆን ማስቻልና ግብይቶች ከጥሬ ገንዘብ ወጥተው በቴክኖሎጂ የታገዙ በማድረግ ዲጂታል ኢትዮጵያ 2025ን እውን ለማድረግ እየሰራች ትገኛለች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅትም በቴክኖሎጂ የታገዙ ግብይቶችና የገንዘብ ዝውውሮች በጥሬ ገንዘብ ከሚፈጸሙ ግብይቶችና ዝውውሮች የበለጠ በስራ ላይ እየዋሉና በከፍተኛ መሻሻል ውስጥ መሆናቸውን ተናግሮ ነበር።
Digital payment የዛሬ 3 ዓመት እዚህ ግባ የሚባል digital payment የለንም። Mobile money ዛሬ 30 40 ምናምን ሚሊዮን ሰዎች የ mobile money ተጠቃሚ ናቸው። በ mobile money የቴሌኮምን ትተን በ digital payment ግን 18 ገደማ ኩባንያዎች አሉ። ከ90 ሚሊዮን ያላነሰ የባንክ ደብተር እንደሚባለው በ analog ኡ ያላቸው ሰዎች አሉ። በቀን ከ5 ቢሊዮን ብር በላይ transaction አለ። እስካሁን ከ1 ትሪሊየን ብር በላይ transact አድርጓል mobile money ኢትዮ ቴሌኮም ብቻ። በጣም የሚገርመው ዜና ግን for the first time በዚህ ዓመት የኢትዮጵያ digital payment ከ cash ለመጀመሪያ ጊዜ በልጧል ዘንድሮ።
ዲጂታል ኢትዮጵያን እውን ለማድረግና ዘመናዊ የገንዘብ ዝውውርን ተግባራዊ ለማድረግ ራሱን እያዘመነ ያለው ኢትዮ ቴሌኮም ቴሌብር መተግበሪያም የበርካቶች ምርጫ እየሆነ መጥቷል።
2018 ላይ ወደ 17 ሚሊዮን ደንበኞች ብቻ ወይም ደግሞ ተገልጋዮች ዜጎች ኢንተርኔት ይጠቀሙ ነበር። ዛሬስ 41 ሚሊዮን ደንበኞች ወይም ተገልጋዮች ኢንተርኔት ይጠቀማሉ። በሁለቱም ኦፕሬተሮች በተሰራ ስራ ማለት ነው። ይሄ ምን ማለት ነው? በቀላሉ በያዙት ስልክ፣ በእጃቸው ላይ በያዙት ኢንተርኔትን ተገልግለን የመንግስትን አገልግሎት፣ ሌሎችም በንግድ ተቋማት ላይ የተሰማሩ አገልግሎታቸውን ተደራሽ ማድረግ የሚችሉበት እድልን ፈጥሯል።
ከኤኤምኤን ጋር ቆይታን ያደረጉ በኢትዮ ቴሌኮም Chief Mobile Money Business Officer አቶ ብሩክ አድሄና ባለፉት 3 ዓመታት በቴሌብር ብቻ ከ3.5 ትሪሊየን በላይ የገንዘብ ዝውውር ተፈጽሟል ብለዋል። ይህም ዜጎች ዲጂታል ዓለምን በመቀላቀል መንገድ ላይ ስለመሆናቸው ተጨባጭ ማሳያ ስለመሆኑ ያነሳሉ።
አሁን ባለው ወደ 3.5 ትሪሊየን የሚሆን በዲጂታል መንገድ ደንበኞች፣ ነጋዴዎች፣ የተለያዩ አገልግሎቶች ተሳልጠዋል ማለት ነው። ይሄ በ3 ዓመት ውስጥ እስካሁን የዚህን በጀት ዓመት የ6 ወሩን ጨምሮ ማለት ነው። ይሄ በጣም ሰፊ ነው። ወደ 1.3 ሚሊዮን የሚሆን transaction ኖች ናቸው ማለት ነው። አሁን ባለንበት ጊዜ ዜጎች የሚፈልጉት ቀላል፣ ፈጣን፣ ምቹ፣ አስተማማኝ የሆነን solution ነው የሚፈልጉት።
በርካታ የመንግስት ተቋማት ቴክኖሎጂን መጠቀም በዲጂታል መንገድ መስራት ከጀመሩ ሰነባብቷል ያሉት አቶ ብሩክ በቀጣይ ቀሪ ተቋማትን ከቴሌብር ጋር በማስተሳሰር አገልግሎታቸውን ቀላል፣ ፈጣንና ዘመናዊ የማድረግ ስራም እየተሰራ ስለመሆኑ ተናግረዋል።
አሁን ላይ ከቴሌብር ጋር ያልተሳሰሩ የመንግስት ተቋማት አሉ ለማለት አይቻልም። ንግድ ፈቃድ ልታወጣ ብትል ክፍያህን በቴሌብር ታደርጋለህ። ከዚህ በፊት process ኦች አሉ ክፍያ ለመፈጸም። አሁን እዛው ባለህበት ቦታ ላይ የንግድ ፈቃድህን በቴሌብር ትከፍላለህ። የአየር መንገድ መተግበሪያን ተጠቅመህ ትኬት book አድርገህ መክፈያ ተልኮልህ በቴሌብር ተጠቅመህ እዛው ላይ መክፈል ትችላለህ፣ የትም ሳትሄድ። ቴሌብር ከተለያዩ አገልግሎቶች ጋር ማስተሳሰራችን፣ ክፍያውን ማቅለላችን የመንግስት ተቋማት ጋር ብቻ አይደለም፣ የግል ዘርፉ።
ከባንኮች ጋር በተሳሰሩ የቴክኖሎጂ ውጤቶች በአገር ውስጥም ይሁን በቀሪው ዓለም በቀላሉና ደህንነቱ በተጠበቀ መልኩ መገበያየት እየተቻለ መሆኑን ያነሱት አቶ ብሩክ ይህ ደግሞ አንድም ከሰለጠኑት ዓለም ጎራ የሚያሰልፍ፣ በሌላ መልኩ ደግሞ ዲጂታል ኢትዮጵያን እውን የሚያደርግ ስለመሆኑ ተናግረዋል።
ከ28 ባንኮች ጋር ቴሌብር ተሳስሯል ስንል የፈለግከውን ባንክ መርጠህ ገንዘብ በቀላሉ መላክ ትችላለህ። እንግዲህ ዲጂታል ኢትዮጵያን እውን ማድረግ ስንል ከዚህ ጋር ነው። ከውጭ ምንዛሬ ጋርም የ virtual Visa card ሊኖርህ ይችላል። በዛ virtual Visa card ደግሞ ከየትኛውም ዓለም ገንዘብ ሊላክልህ ይችላል ማለት ነው። ስለዚህ ዜጎቻችን ዘመናዊነትን እንዲላበሱ፣ አንዳንዱ ነገር የሰለጠኑ ሀገራት ከደረሱበት ደረጃ ጋር ትከሻ ለትከሻ መቆም የምንችልባቸው ነገሮች ናቸው። የ digital financial service ያ ነው።
በዓለም አቀፍ መለኪያዎች አስተማማኝና digitalized የሆነ አገልግሎትን መትከል ተችሏል ያሉት ኃላፊው ከዜጎችም ዘመናዊና ደህንነቱ የተጠበቀ አሰራርን መከተል በቀጣይ ትኩረት መደረግ እንዳለበት አንስተዋል።